ሰላም፣ እንዴት ናችሁ? ባለፈው ዕለት እንግዲህ እንዴት አድርገህ forex trading ምንድን ነው የሚለውን highlight ኡን አይተናል። ከዛ ቀጥሎ እንግዲህ ውስጥ ላይ ደግሞ practically እንዴት ነው የሚገዛው፣ እንዴት ነው የሚሸጠው፣ የት ነው የሚገዛው፣ የት ነው የሚሸጠው የሚለውን ነገር ደግሞ next ላይ ያሳያችኋለሁ ባልኩት መሰረት ዛሬ እሱ ላይ እናያለን ማለት ነው። ስለዚህ ያው Exness account እንደከፈታችሁ ተስፋ አድርጋለሁ። Exness account ካልከፈታችሁ link ኡ description ላይ አለላችሁ። በዛ Exness account ኣችሁን ክፈቱና account ኣችሁን verify አድርጉ። ስለዚህ አሁን Exness account ላይ ስትገቡ መጀመሪያ የሚታያችሁ ነገር ይሄ ነገር ይመጣል ማለት ነው። መጀመሪያ የሚመጣው እንደዚህ ነው። እንግዲህ ያው እንደምታውቁት Exness በአማርኛም በእንግሊዘኛም አማራጮችን አምጥቶልናል። ስለዚህ እኔ በእንግሊዘኛ ወይም በአማርኛ እናርገውና በአማርኛ የሚለውን እንመርጣለን ማለት ነው። ከዛ በኋላ አሁን ሁለት ነገሮች አሉ። ይመዝገቡና ነፃ መለማመጃ ይሞክሩ የሚል አለ። ስለዚህ ይመዝገቡ ከሆነ፣ አዲስ ከሆነ account የምትከፍቱት ይመዝገቡ የሚለው ላይ ትገባላችሁ። ከዛ ባለፈው ያስቀመጥኩላችሁን password ኣችሁንና email address ኣችሁን አስገብታችሁ መመዝገብ ነው ማለት ነው። ስለዚህ እኔ ግን account ያላችሁ ደግሞ account ካላችሁ ይግቡ የሚለውን ትመርጣላችሁ። ከዛ ያው ይመዝገቡ ሲሆን እንደዚህ አይነት ሶስት ነገር ያመጣላችኋል። እዚህ ጋር country ያችሁን ትመርጣላችሁ፣ ኢሜይላችሁን እዚህ ጋር ታስገባላችሁ። እዚህ ጋር ደግሞ ከ8 እስከ 15 character ያለው password፣ ይሄ ማለት አንደኛ እንትን capital letter እና small letter ያለበት መሆን አለበት። ሁለተኛ ደግሞ አንድ ቁጥር ቢያንስ ከ1 እስከ 10 ካሉ ቁጥሮች የሆነ ቁጥር መቀላቀል አለበት። ሌላው ደግሞ ጥያቄ ምልክት፣ እነዚህ የመሳሰሉ special character ኦችን ያካተተ መሆን አለበት ማለት ነው። ይህን የሚያደርገው ለምንድን ነው? Account password ኣችሁ ጠንካራ እንዲሆን ነው። ስለዚህ እንደዚህ አድርጋችሁ account ኣችሁ መክፈት ትችላላችሁ። Account ያላችሁ ሰዎች ደግሞ login ትላላችሁ ማለት ነው። እኔ አሁን ይህንን ለእናንተ ለማሳየት ያዘጋጀሁት account ነው። እንደዚህ ትገባላችሁ። ከዛ ውስጥ ከገባችሁ በኋላ እንደዚህ አይነት ነገር ያመጣላችኋል። እንዲህ አይነት እንትን ያመጣላችኋል። ይሄ አጠቃላይ dashboard ኡ ነው፣ የ Exness dashboard ነው። ስለዚህ እዚህ ላይ my accounts የሚለው ላይ ስትገቡ ያላችሁን እያንዳንዱን ነገር ያሳያችኋል። እዚህ ላይ deposit የሚል አለ፣ withdraw ለማድረግ፣ deposit ለማድረግ፣ transaction history ያችሁን ለማየት፣ anything እዚህ ላይ ሁሉም ነገር አለላችሁ። እዚህ ጋር account ኦቻችሁ እዚህ ጋር አለ። ለምሳሌ real account አለ እዚህ ጋር፣ ይኸው እንደምትመለከቱት real ይላል፣ MT5 ይላል። Real account እዚህ ጋር አለ። ከጎን ደግሞ እዚች ጋር demo የምትለው ደግሞ demo account እዚች ጋር አለ። Archive ደግሞ የተቀመጡ ድሮ ያስቀመጧቸው account ኦች ካሉ እነሱ archive ውስጥ ይቀመጣሉ። ከዛ reactive ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ነገር አለ። ዋናው dashboard ኡ ይሄ ነው እዚህ ጋር። ስለዚህ እንዲህ አይነት ነገር ይመጣላችኋል። እንዲህ አይነት ነገር ካልሰጣችሁ ምንድነው የምታደርጉት? Demo account ከሌለ፣ እንደዚህ አይነት account ከሌለ፣ አሁን ይሄ demo account ቀድሜ ስለከፈትኩ ይኸው real account ም ከፍቻለሁ፣ demo account ም ከፍቻለሁ። ስለዚህ ምንድነው የምታደርጉት? ይሄ ከሌለ open new account የሚል አለ፣ እሱን ትነካላችሁ። Open new account የሚለውን ትነኩታላችሁ። ከዛ በኋላ standard፣ pro እና raw spread የሚባሉ የእንትን አማራጮች አሉ። እነዚህ ስታንዳርድ የሚለውን ትመርጣላችሁ። ያው እነዚህ አማራጮች እንግዲህ የተለያዩ አይነት የ account አይነቶች ናቸው። አሁን ለምሳሌ pro የሚባለው spread የሚባል አለ ክፍያ፣ እሱ ይቀንሳል። ስታንዳርድ የሚባለው ደግሞ ያው ብዙ ሰው የሚጠቀመው ስታንዳርድን ስለሆነ ምንድነው የምታደርጉት? ስታንዳርድ የሚለውን ትመርጣላችሁ፣ continue ትላላችሁ ማለት ነው። ከዛ open new account እያለ ነው ያለው። ስለዚህ ይኸው እዚህ ጋር real፣ ያው demo ከፈለጋችሁ real፣ ሁለቱም አለ። ስለዚህ demo account ከሆነ ለምሳሌ real account ያው ነው፣ ሁለቱም ተመሳሳይ ስለሆነ ችግር የለውም። ትከፍታላችሁ ማለት ነው። Password ኣችሁን እዚህ ጋር ታስገባላችሁ። አሁን password እንግዲህ ቅድም እንደነገርኳችሁ password ኡ ለምሳሌ ይኸውላችሁ capital letter እና small letter ሊኖረው ይገባል ይላል። A capital ለምሳሌ ባስገባለት እኔ A capital ከዛ B capital አረኩኝ። ከዛ በኋላ C D E small ሳረግ ይኸው እቺ አረንጓዴ ትሆናለች ማለት ነው። እቺ አሁን አረንጓዴ ሆነች። At least one upper እና lower የሚለው ምክንያቱም ይኸው capital letter እና small letter ስላስገባው ማለት ነው። ከፈለጋችሁ አንዳንድም ማድረግ ትችላላችሁ። A እና እንደዚህ ብቻ ብታደርጉ አሁን ለምሳሌ ትችላላችሁ ማለት ነው። ከዛ ቁጥር ደግሞ ለምሳሌ ቁጥር መግባት አለበት አይደል? ሁለትን ሳስገባ ይኸው at least ቁጥር ለሚለው ሁለትን ሳስገባለት ሙላ ነው። ከ special character ከሚሉ ደግሞ ለምሳሌ dot ወይም ጥያቄ ምልክት ባስገባበት ያው እንዲህ ሰንጠረዥም anything ብታስገቡ፣ እዚህ ጋር ለምሳሌ comma ብታስገቡለት ይኸው ሰራ ማለት ነው። አሁን ይሄ ቀይ የሆነው ምንድነው? 15 አልሞላም። ይሄ 1 2 3 4 5 ብሎ 15 አልሞላም። ስለዚህ እንዲህ ብትጽፉለት 15 ሲሞላ ሁሉም አረንጓዴ ይሆናል ማለት ነው። ይኸው አረንጓዴ ሆነ ማለት ነው። ስለዚህ እንደዚህ አድርጋችሁ password ኣችሁን ታስገባላችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ ላስገባ፣ የራሴን password ላስገባ። ይኸው ሳስገባለት ሁሉም ተሟላ ማለት ነው። ከዛ create an account የሚል አለ። ስለዚህ real account ነው፣ demo account፣ ሁለቱም ተመሳሳይ ነው። By the way እዚህ ጋር leverage ኣችሁን መቀየር ትችላላችሁ። Leverage ምንድን ነው የሚለውን ወደፊት እናያለን። እንግዲህ leverage ኣችሁን እዚህ ጋር መቀየር ትችላላችሁ። ያው 1 to 100 ላይ ብታደርጉት እንደ ጀማሪ ከሆናችሁ። Starting balance 500 ይላል። ያው demo ስለሆነ፣ ያው የ demo account ስለሆነ የፈለጋችሁትን ገንዘብ መምረጥ ትችላላችሁ። ከዛ እንደዛ ካረጋችሁ በኋላ create an account ትሉታላችሁ ማለት ነው። ስለዚህ demo account ኡ ይከፈታል። Real ከሆነም ደግሞ ተመሳሳይ ነው። ያው password ኡም እንዳለ ነው። Create an account የሚለውን ስነካ እዚህ ጋር አሁን balance፣ starting balance የሚል አይኖረውም። ስለዚህ እንከፍተዋለን ማለት ነው እንደዚህ አድርገን። እዛ እዚህ ጋር account ኣችሁን ከፈለጋችሁ save ማድረግ ትችላላችሁ። Never ትሉታላችሁ። ስለዚህ አሁን ስትከፍቱ እዚህ ጋር account ኣችሁ እዚህ ጋር ቁጭ ይልላችኋል ማለት ነው። ከዛ ምንድነው የምታደርጉት? ለምሳሌ እዚህ ጋር አሁን trade የሚል አለ፣ set balance የሚል አለ። ስለዚህ አሁን እዚህ ጋር ያላችሁን balance መቀየር ከፈለጋችሁ set balance የሚለውን ትነካላችሁ። ካልፈለጋችሁ ደግሞ trade የሚለውን ትነካላችሁ። ወደ ተርሚናሉ ያስገባችኋል ማለት ነው። እንግዲህ ተርሚናል ማለት ምንድነው? ቦታው በቃ መገበያያው፣ የምንገዛበት የምንሸጥበት ቦታ ተርሚናሉ ይባላል። ተርሚናል ይባላል። ስለዚህ ይሄን trade የሚለውን እንነካለን ማለት ነው። Load አድርጎ እንደዚህ ከፍትላችኋል ማለት ነው። ይኸው ቦታው ላይ አስቀመጣችሁ ማለት ነው። ገባችሁ ማለት ነው። ወደ market place ኡ ገባችሁ ማለት ነው። አሁን እዚህ ጋር እንዲህ ስታዩት በጣም ብዙ የተወሳሰበ ነገር ያለ ይመስላል። By the way ይሄ በስልክም በላፕቶፕም ቢሆን ተመሳሳይ ነው። ስለዚህ እንዲህ ስታዩት በጣም እንትን ይመስላል። እዚህ ጋር አሁን candlesticks ኦች አሉ። እነዚያ ምንድን ናቸው የሚለው እናያለን። ግን እንዴት አድርጋችሁ set እንደምታደርጉ ነው ዛሬ እያየን ያለ ነው። ስለዚህ እንደዚህ ገባችሁ ማለት ነው። So አሁን የምትገዙት ምንድን ነው? እዚህ ጋር አሁን ለምሳሌ ከታች በኩል ያለው ይሄኛው December 4፣ 5፣ 6 ይላል። ይሄ ሰዓቱ ነው ማለት ነው። ሰዓቱ፣ እለቱ፣ አሁን ላይ market ኡ ያለበት ሰዓት ስንት ሰዓት ነው የሚለው እቹትና እዚች ጋር እቺ ያያችኋት እዚች ጋር ያለችው area በአሁን ሰዓት ላይ አሁን ይሄ ወርቅ ነው። ወርቅና የአሜሪካን ዶላር ነው እየተገበያየ ያለው። በአሁኗ ሰዓት የአሜሪካን ዶላር ስንትን እየተሸጠ ነው የሚለውን ደግሞ የቱ ጋር ታያላችሁ? እዚህ ጋር ታያላችሁ ማለት 2648 እያለ ወደ ላይ ወደታች ይወርዳል ማለት ነው። ስለዚህ የአሁኑ ዋጋ እዚህ ጋር ነው። ስለዚህ እለቱን ደግሞ እዚህ ጋር ታዩታላችሁ ማለት ነው። So አሁን ይሄንን መግዛት ወይም መሸጥ ስትፈልጉ ምንድን ነው የምታደርጉት? እዚህ ጋር sell የሚለውን ትነካላችሁ ማለት ነው። አሁን የተለያየ አይነት technical እና fundamental analysis የሚባል አለ። እሱን ከሰራችሁ በኋላ መግዛት መሸጥ እዚህ ጋር ትችላላችሁ ማለት ነው። አጠቃላይ ያለው ነገር ይሄ ነው። እዚህ ጋር ምን ምን አሉ የሚሉትን ነገሮች እኔ አሁን እዚህ ጋር የመጀመሪያው ላይ 15 ደቂቃ የሚል አለ። 15 ደቂቃው ምንድን ነው? Chart ኡን የምታዩበት የ average እንትን ነው። ለምሳሌ አሁን ከዚህ ከ November 12 ጀምሮ ነው አሁን እያየን ያለ ነው። ስለዚህ ከ November 12 በፊት ያለውን ነገር ብለን ካሰብን ሰዓቱን ከፍ እናደርገዋለን ማለት ነው። አይ ከፍ ስናደርገው እንደዚህ ሰብሰብ አድርጎ ያሳየናል ማለት ነው። ከ September ጀምሮ ያሳየናል። ስለዚህ ከ September ጀምሮም ካልበቃን ደግሞ ምን እናደርጋለን? እቺ ሰዓቷን 4 ሰዓት ላይ እናደርገዋለን። አጠቃላይ ያሳየናል ማለት ነው። ይኸው ከ May ጀምሮ ያሳየናል ማለት። ስለዚህ እንደዚህ average እና minimize እያደረግን ማየት እንችላለን market ኡን ማለት ነው። እሺ፣ ሌላው ነገር ደግሞ ምንድን ነው? እዚህ ጋር ደግሞ ከጎን ላይ ያለው ይሄኛው ደግሞ ምንድን ነው? Chart ኡን የምታዩበት መንገድ ነው። በ candlestick ነው የምታዩት ወይስ በ bar፣ በ candlestick፣ በ line የሚል አለ። አሁን በ line ብታደርጉት ይኸው እንደዚህ በመስመር አድርጎ ያሳያችኋል ማለት ነው። Chart ማለት እንግዲህ ይሄ ነው። በመስመር አድርጎ ያሳያችኋል ማለት ነው chart ኡ። Next ደግሞ ምንድን ነው? እዚህ ጋር በ bars ለምሳሌ ይሄ እንዴት እንደምታነቡ ያው ወደፊት እናያለን፣ ግን አሁን highlight ኡን እንድታዩት ነው። ስለዚህ በባር ደግሞ እንደዚህ አድርጋችሁ ማየት ትችላላችሁ። እዚህ ጋር ደግሞ ሌላ በ area ይኸው እንደዚህ ያለ በመስመር በተለያየ ነገር ማየት ትችላላችሁ። ስለዚህ ይህን የምትቀያየሩት ምንድን ነው? የ market ኡን እንቅስቃሴውን። አሁን ይሄ በ chart ይሄ እንደዚህ ስታዩት ምንድን ነው መሰላችሁ? የ market ኡ እንቅስቃሴ ነው፣ የ market ኡ history ነው፣ ታሪኩ ማለት ነው። አሁን እዚህ ጋር እንደዚህ ወጥቶ ነበረ፣ ከዛ እንደዚህ እንደዚህ እያደረገ ቀነሰ፣ ከዛ እንደዚህ መልሶ ወጣ፣ መልሶ ወረደ፣ መጣ፣ ወረደ የሚለውን ነገር የ market ኡን ዋጋውን የምታዩት በዚህ መልኩ ነው ማለት ነው። ይሄ history ውን አጠቃላይ የ market ኡን የገበያውን ሁኔታ ማለት ነው። ለምሳሌ አሁን እዚች ጋር ብታዩ፣ እቺ እንደዚህ ባሰምርበት፣ አሁን እዚች ጋር ብታዩ August 5 ላይ፣ August 5 2024 ላይ ያው ከታች የሚጻፈው ማለት ነው፣ 12 ሰዓት ላይ ወርቅ ስንት ነበረ ማለት ነው? እዚህ ጋር እንደምትመለከቱት 2384 ነበር ማለት ነው። የቱ ጋር ነው የምታዩት? እዚህ ጋር ነው የምታዩት ማለት ነው። እዚህ ጋር ስታዩት 2384 ነበረ ማለት ነው። ከዛ በኋላ ደግሞ እየጨመረ መጣ። ያው ከታች August 13 ላይ ደግሞ ስንት ገባ? 4 ሰዓት ላይ፣ 0 16 ሰዓት ላይ እያለ ወደ ታች ወደ ላይ ወደ ታች ወደ ላይ market ኡ በጣም volatile ነው፣ ይንቀሳቀሳል እና እንደዚህ አይነት ታሪክ አለው የሚለውን ነገር ያሳያችኋል ማለት ነው። ስለዚህ ሌላው ደግሞ ምንድን ነው? Indicators ደግሞ የሚባሉ አሉ እዚህ ጋር። ይሄ ደግሞ ያው የስትራቴጂ አይነት ናቸው። Indicators ኦች የ market ኡን ምን ሊያደርግ ይችላል የሚለውን ነገር ቀድማችሁ predict እንድታደርጉ የሚያግዙ ተብሎ የተዘጋጁ indicators ኦች አሉ። እሱ እንግዲህ ወደፊት ስትራቴጂ ላይ ስንሄድ እናየዋለን ማለት ነው። እሺ፣ ሌላ ነገር ደግሞ እዚህ ጋር ደግሞ ምንድነው የምታሰምሩባቸው ነገሮች አሉ። እዚህ ጋር ለምሳሌ አሁን market ኡን ለማየት እቺን ብትነኳት፣ አሁን ለምሳሌ እቹት እዚህ ጋር ያለችው እሷን ብትነኳት ያው ዝርዝሩን ያመጣል። ለምሳሌ trend line እንደዚህ ማስመር ከፈለጋችሁ፣ ሌላ ደግሞ ማስመር ከፈለጋችሁ፣ horizontal line ከፈለጋችሁ ለምሳሌ እንደዚህ ማስመር ከፈለጋችሁ፣ cross ደግሞ እንደዚህ ማስመር። አሁን እነዚህ ምንድነው market ኡ ላይ ስትራቴጂዎችን ስንሰራ የምንጠቀማቸው ነገሮች ናቸው። እንደዚህ ማስመር ከፈለጋችሁ እነዚህ እነዚህ ነገሮች አሉ። እዚህ ውስጥ ብዙ ነገሮች አሉ። እየገባችሁ check ማድረግ ትችላላችሁ። ከታች ደግሞ ቀጥሎ ያለው ነገር ደግሞ Fibonacci የሚባለው አለ። Fibonacci retracement እንደዚህ እያደረጋችሁ ታሰምራላችሁ ማለት ነው። አጋዥ ናቸው ማለት ነው። ለምሳሌ አሁን ደብተር ላይ ስንጽፍ እስክሪፕቶ ምናምን እንደምንጠቀመው እዚህ market ኡ ላይ ደግሞ እነዚህን ነገሮች እንጠቀማለን። እነዚህ ብዙ አይነት ነገሮች አሉ። ያው ገብታችሁ check ማድረግ ትችላላችሁ። እዚህ ጋር አሁን long position እና sell position ይባላል። አሁን long position ሲባል buy ለምሳሌ ብትሉ እዚህ ጋር እንደዚህ ታመጡትና እንዲህ ስታደርጉት ይሄ በቀይ ያለው ምንድነው? Stop loss ነው ማለት ነው። አሁን stop loss ምንድነው የሚለውን ወደፊት እናያለን። ከዛ አረንጓዴው ደግሞ ትርፋችን take profit ነው። ይሄ አሁን ምንድነው የሚለውን ወደፊት እናያለን። በኋላ መለስ ብላችሁ ይህን ቪዲዮ ታዩታላችሁ ማለት ነው፣ ወደ ትክክለኛው ነገር ስንገባ። ከዛ በኋላ ያው እዚህ ጋር ሌሎች ነገሮች አሉ የምታሰምሩበት እያንዳንዱ ነገር አለ። ከዛ አሁን ያሰማመራችሁትን ነገር ማጥፋት ከፈለጋችሁ ለምሳሌ አሁን እዚህ ጋር ይሄን አስምሬ ቢሆን፣ ሌላ ደግሞ ይሄን አስምሬ ቢሆን፣ አሁን ይሄ ማጥፋት ከፈለኩ ምንድነው የማደርገው? እዚህ ጋር delete ምልክቷ አለች። እቺን ገብቼ ከፈለጋችሁ ሁሉንም drawing ኡንም ሁሉ indicators ኡንም delete ማድረግ ትችላላችሁ ማለት ነው። ወይም totally ስትነኩት delete ያደርገዋል። ሌላ ደግሞ አሁን መጻፍ ከፈለጋችሁ ለምሳሌ text እዚህ ጋር አለ። እንደዚህ አድርጋችሁ አሁን ማስታወሻ፣ አሁን higher high፣ higher low ምናምን የሚባሉ ነገሮች አሉ። እነሱ ላይ መጻፍ ከፈለጋችሁ በዚህ መልኩ መጻፍ ትችላላችሁ። እዛ እንደዚህ ታጠፉታላችሁ ማለት ነው። Highlight ከፈለጋችሁ ደግሞ እዚህ ጋር brush አለ። እንደዚህ አድርጋችሁ እንዲህ ማስመር ትችላላችሁ። እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ሰዓቱን እንቀያይራለን ብለናል ማለት ነው። አሁን so እዚህ ጋር ደግሞ መግዛት ከፈለግን ምንድን ነው የምናደርገው? አሁን መሸጥ እና መግዛት የሚለው ነገር ምንድን ነው የሚለውን next ላይ አሳያችኋለሁ። ስለዚህ እነዚህ ሁለት button ኦች አሉ። መግዛትና መሸጥ ስንፈልግ እነዚህ እንጠቀማለን ማለት ነው። So አጠቃላይ trading terminal ኡ ይሄንን ነው የሚመስለው። ገበያ ቦታው ነው በቃ፣ አጠቃላይ የገበያ ቦታው ይሄ ነው በቃ። ስለዚህ አሁን እንደዚህ እየጻፋችሁ እየጻፈ ካስቸገራችሁ ይሄንን ታጠፉታላችሁ ማለት ነው። እንደዚህ right click አድርጋችሁ ይሄን አሁን በእንትንም ብታደርጉት ተመሳሳይ ነው። በስልክም በምንም ተመሳሳይ ነው። እንደዚህ እያደረጋችሁ አሁን የተለያዩ አይነት እንትኖች አሉ፣ ማስመር ትችላላችሁ። ለምሳሌ አሁን እዚህ ጋር color፣ አሁን ይሄን አሰመርኩ አይደል? ይሄን ካሰመርኩ በኋላ color ኡን እዚህ ጋር የምታዩትን ገብቼ መቀየር እችላለሁ። ያው በነጭ በተለያየ አይነት color መቀየር እችላለሁ። Size ኡን ደግሞ ማሳደግም ማሳነስም እችላለሁ። እንደዚህ ከፍ አድርጌ ማሳደግም ማሳነስም እችላለሁ። በመስመር በነጥብ በነጥብ ማስቀመጥ እችላለሁ። በመስመር ማስቀመጥ እችላለሁ። ከዛ በኋላ ካልፈለኩ ደግሞ delete አደርገዋለሁ ማለት ነው። ስለዚህ እንደዚህ አድርገን እንትን እንላለን። ሌላ account ካለን ደግሞ ሁለት ሶስት account ካለን፣ ይሄኛው ደግሞ ምንድነው? ሁለት ሶስት account ካለን ይሄንን እንነካና account ኦቻችንን እዚህ ጋር ሁለት ሶስት account መክፈት ይቻላል። አሁን ለምሳሌ real እኔ ሁለት real account አለ እዚህ ላይ፣ demo ደግሞ ይኸው አንድ ገብርኤል ስትራቴጂ የሚል አለ። እዚህ ጋር ደግሞ normal ገብርኤል የሚል አለ።
ስሙን ራሳችሁ መሰየም ትችላላችሁ። የ account ኣችሁን ስም በፈለጋችሁ፣ ከፈለጋችሁ በራሳችሁ ስም በሃይማኖታዊ ነገር ማድረግ ትችላላችሁ። እዚህ ጋር ደግሞ manage account የሚል አለ። እዛ ውስጥ ገብታችሁ ደግሞ ቅድም ወደ ነበርንበት መመለስና እዛ ላይ ያሉትን ነገሮች ማየት ትችላላችሁ ማለት ነው። እዚህ ጋር ደግሞ profile picture አለ። Logout ማድረግ ከፈለጋችሁ በዚህ logout ትላላችሁ። Alarm ደግሞ እዚህ ጋር መሙላት ትችላላችሁ። ለምሳሌ market ኡ እዚህ ጋር ሲደርስ እንዲያሳውቀኝ የሚል ነገር ከፈለጋችሁ እሱን አድርጋችሁ ማድረግ ትችላላችሁ። ሌላ እንግዲህ ይሄ ነው መሰረታዊ ነገር። አሁን ይሄንን እንደዚህ አስፍቶ ለማየትና አስፍቶ ለማየት እንደዚህ ታደርጋላችሁ። ይሄ አሁን ዋጋውን በዝርዝር ለማየት ለምሳሌ 2636 ነው፣ 2638 ይላል። ስለዚህ ከ2636 እና ከ2638 ልዩነት ስላለ እንዲህ እያደረጋችሁ አስፍታችሁ ማየት ትችላላችሁ ማለት ነው። ከዛ ደግሞ ሰብሰብ አድርጋችሁ ደግሞ አጠቃላይ ማየትም ትችላላችሁ። እንደዚህ አድርጋችሁ ማየት ትችላላችሁ። Okay፣ ስለዚህ አሁን እነዚህ ነገሮች ካየን በኋላ ምንድን ነው፣ እንዴት ነው የምንገዛው፣ እንዴት ነው የምንሸጠው የሚለው ነገር ደግሞ ላሳያችሁ። ለምሳሌ እዚህ ጋር አሁን ይሄ market አየን። እዚህ ጋር ነው ዋጋው ያለው። እቺ እጅ ምልክቷ ትታያችኋለች። እሱ ጋር ነው ያለው። ስለዚህ 2649 ላይ ነው ያለው። ስለዚህ እኛ አሁን ይሄ ዋጋ ይቀንሳል ብለን ከገመትን ይሄ ዋጋ ወደ ታች ይወርዳል ብለን እንገምታለን። አሁን ግምት ሳይሆን እዚህ ጋር የምንሰራቸው የተለያዩ አይነት ቴክኒኮች አሉ። እነሱን እናይና ይሄ ዋጋው ይቀንሳል፣ እዚህ ጋር እንደዚህ ስለሆነ ይቀንሳል ብለን ካሰብን ምንድን ነው የምናደርገው? Sell የሚለውን እንነካለን። Sell የሚለውን ከነካን በኋላ ምን አይነት ነገሮች ይመጡልናል? አሁን ይሄንን ነገር ከወሰንን በኋላ sell የሚለውን፣ sell ከሆነ፣ መሸጥ ከሆነ የፈለግነው ምንድን ነው? አሁን እንዳልኳችሁ እጃችን ላይ የምንይዘው ነገር የለም። እንዴት ነው የምናተርፈው የሚለውን ላሳያችሁ። አሁን እዚህ ጋር ይቀንሳል ብለን ከተለያዩ አይነት angle አይተን ይሄንን ነገር ከወሰንን ምንድን ነው የምናደርገው? Sell የሚለውን እንነካለን። Sell የሚለውን ከነካን በኋላ የምናስቀምጣቸው ነገሮች አሉ፣ የምንሞላቸው ነገሮች ማለት ነው። በመጀመሪያ lot size የሚባል ነገር አለ። Lot size፣ አሁን እዚህ ጋር lot size፣ pips የሚባሉ ነገሮች አሉ። Lot size ማለት ምንድን ነው? በስንት ነው የምገዛው ነው። አንዷን pips በስንት ነው የምትገዛው የሚለውን እዚህ ጋር እንወስናለን። አሁን lot size ምንድን ነው የሚለውን በኋላ ደግሞ በደንብ አብራርቼ አሳያችኋለሁ። ሁለተኛው ደግሞ pips የሚል አለ። Pips ደግሞ ምንድነው? Take profit። ለምሳሌ አሁን ከ2651 ተነስቶ market ኡ እዚህ ድረስ ይወርዳል ብለን ከሆነ ያሰብነው፣ 2635 ድረስ ከሆነ ያሰብነው፣ ስለዚህ እዚህ ጋር እንጽፋለን ማለት ነው። Take profit ኡ ላይ 2635 ድረስ ይወርዳል ብለን አስበናል እኛ። ስለዚህ 2635 ላይ ሲወርድ እናተርፋለን ማለት ነው። ግን ካሰባችሁ በተቃራኒ ሆኖ ቢጨምርስ ዋጋው የቱ ጋር ነው ኪሳራችሁን ማቆም የምትፈልጉት? ይሄ ደግሞ ምን ይባላል? Stop loss ይባላል ማለት ነው። ስለዚህ አሁን እዚህ ድረስ ከጨመረ ይሄ ነገር የመቀነስ አዝማሚያ የለውም፣ የበለጠ ይጨምራል። ስለዚህ እዚህ ድረስ ከጨመረ ይብቃኝ ብላችሁ ከወጣችሁ፣ ለምሳሌ እዚህ ጋር 2656 አይደል ያለው? እዚህ ጋር 2656 ብላችሁ ትጽፋላችሁ ማለት ነው። ስለዚህ እንደዚህ ብላችሁ ስትጽፉ ከታች ይኸው እዚህ ጋር ምን ይላል? 1620። አሁን እንደዚህ ከጻፋችሁ በኋላ confirm ታደርጉታላችሁ። ሸጣችሁ ማለት ነው፣ sell አላችሁ ማለት ነው። ስለዚህ አሁን የመግዣ ቦታ እንትን ስላለ ነው። ልክ እንደዚህ ታደርጉት sell አላችሁ ማለት ነው። አሁን እንደ ምሳሌ ነው ማሳያችሁ። ስለዚህ ምንድን ነው ያደረጋችሁት? የገዛችሁት እዚች ጋ ነው። የገዛችሁት እዚች ጋ ነው። ይኸው በመስመር እናድርገው። ይሄንን ቀነስ እናድርገው። ሁለት። ከዛ ትርፋችሁ ደግሞ እዚህ ድረስ ነው። ካተረፍኩ እዚህ ድረስ ነው ማተርፈው ብላችሁ ማለት ነው። ከዛ ኪሳራ ደግሞ ከከሰርኩ፣ ይሄ አሁን ይቀንሳል ብዬ ነው የገመትኩት። ይቀንሳል ያልኩት ደግሞ ከጨመረ ደግሞ እዚህ ጋር ሲደርስ ይቁምልኝ ብላችሁ መወሰን ትችላላችሁ ማለት ነው። አሁን ይሄንን ከከፈታችሁ በኋላ አሁን ይሄ ምንድን ነው የሚለውን ደግሞ አሳያችኋለሁ። ችግር የለውም። እንዴት ነው lot size እና ምኑ ይመጣጠናል የሚለው ማለት። ስለዚህ አሁን ገዛችሁ። አሁን እዚህ ጋር ይኸው በኪስ አሁን 0.6 ሳንቲም ከስሬ ነው ያለሁት ማለት፣ ምክንያቱም እኔ ይወርዳል ብዬ ነበር፣ market ኡ ግን ወደ ላይ እየሄደ ነው። አሁን እዚህ ጋር እንገባና ይሄ history ያችን ነው እዚህ ጋር። ስለዚህ ከፈለኩኝ ይሄን market በቃ መዝጋት እችላለሁ፣ ያልኩት ቦታ ሳይደርስም ማቋረጥ እችላለሁ። አይ ካልኩኝ ደግሞ ማስተካከልም እችላለሁ። Take profit ኡንም pips ኡንም ማስተካከል፣ lot size ኡንም ማስተካከል እችላለሁ። Lot size ማስተካከል አይቻልም። አሁን እሱን ምንድን ነው የሚለውን አሳያችኋለሁ። ለምሳሌ አሁን እዚህ ጋር take profit ኤ 2635 ድረስ ከቀነሰ እወስዳለሁ ብዬ ነው የገመትኩ። ስለዚህ ስንት pips ነው? 1574 pips ነው።
በገንዘብ ስንት ብር ነው? 15 ብር ነው። ስንት percent ነው የ account ኣችሁ? እዚች ጋችሁት 0.19% ነው ማለት ነው። Stop loss ኣችሁ ስንት ነው? በ pips ደረጃ stop loss ምንድን ነው? 525 pips stop loss አድርጋችኋል። በገንዘብ ሲቀመጥ $5 risk አድርጋችኋል። የ account ኣችሁን 0.6% risk አድርጋችኋል ማለት ነው። ስለዚህ በዚህ መልኩ ነው እንትን የምትሉት። እና lot size ምንድን ነው የሚለውን ደግሞ፣ lot size ምንድን ነው፣ pips ምንድን ነው የሚለውን ደግሞ ቀጣይ ላይ ያሳያችኋለሁ። እንዴት አድርጋችሁ እንትን ትሉታላችሁ የሚለው። አሁን ለምሳሌ እዚህ ጋር ነው ያለው market ኡ። መግዛት ብፈልግስ ምንድን ነው የማደርገው? ይጨምራል ብዬ ከገመትኩ አሁን እዚህ ጋር buy የሚለውን እነካለሁ። ከዛ አቅሜን እመጥናለሁ። እዚህ ጋር lot size ማለት ይሄ ነው። ከዛ take profit ውስጥ ስንት ላይ ሲደርስ ነው የምትወስደው ይለኛል። 26 56 ነው። ሰፋ አድርገዋለሁ። 26 66 ላይ እዚህ ጋር ድረስ ይወርዳል ብዬ፣ እዚህ ጋር ድረስ ይወጣል ብዬ ገምቻለሁ። ስለዚህ stop loss ውስጥ ወደ ታች ከወረደ ኪሳራዬን ደግሞ የቱ ጋር አደርገዋለሁ? አይ እዚህ ድረስ ከወረደ ይበቃኛል ማለት 26 46 ላይ አደርገዋለሁ ማለት ነው። ይሄን የምናደርገው አሁን በግምት አይደለም እንዳልኳችሁ፣ አሁን በተለያየ ምክንያት ነው ይሄን የምናስቀምጠው። ስለዚህ ይሄን ከጨረስኩ በኋላ ምን አደርጋለሁ? አሁን lot size ን በ0.4 አድርገዋለሁ፣ confirm አደርገዋለሁ ማለት ነው። ገዛው ማለት ነው። ስለዚህ አሁን ገዝቼዋለሁ። ስለዚህ የቱ ጋር ነው የገዛሁት? የገዛሁት የቱ ጋር ነው? እዚች ጋር ነው። እዚች ጋር ነው የገዛሁት። የገዛሁት ቢጫ ነው፣ ያው ተስፋ ስለሆነ። Stop loss ኤ ደግሞ ቀይ ነው፣ አደጋው ማለት ነው። ይሄ ራሳችሁ ነው የምታሰምሩት። ራሱ ግን system ኡ አሁን data ቢጠፋ ስልካችሁን ብታጠፉ ምን ብትሉ ራሱ immediately ይዘጋዋል። ስለዚህ take profit የቱ ጋር ነው? እዚህ ጋር ነው ማለት ነው። Buy ስለሆነ ያልኩት ይጨምራል ብዬ፣ አንድ ነገር አሁን ይጨምራል ብላችሁ ስታስቡ ነው የምትገዙት አይደል? ይረክሳል ካላችሁ እንደውም ትሸጣላችሁ። ስለዚህ እኔ አሁን እዚህ ጋር ይጨምራል ብዬ ስለገመትኩ ገዛው ማለት ነው። ስለዚህ እዚህ ጋር ገዝቻለሁ። Take profit ኤ ይሄውና ከፈለኩ እዚህ ማድረግ እችላለሁ፣ ከፈለኩ እዚህ ማድረግ፣ የፈለኩ ቦታ ማድረግ እችላለሁ። Stop loss ኤንም ኪሳራዬንም እዚህ ድረስ ማክሰር ማቆም እችላለሁ። እዚህ ድረስ ማድረግም እችላለሁ። እዚህ ጋር ማድረግ እችላለሁ። የፈለኩ ቦታ እዚህ ጋር open position የምትለዋ ላይ ገብቼ edit አደርጋለሁ ማለት ነው፣ አስተካክላለሁ። ስለዚህ edit አደረግና አሁን buy ያልኩት ይኸው ትርፍ ላይ ነው ያለው ማለት ትርፍ ሲሆን ይኸው 62 ሳንቲም 80 ሳንቲም ትርፍ አግኝቻለሁ ማለት ነው። 1 ብር 2 ብር የሚለው በ lot size ኡ ነው የሚወሰነው። ስለዚህ በዚህ መሰረት እንገዛለን፣ እንሸጣለን፣ stop loss ኣችንን እንደዚህ እናስቀምጣለን ማለት ነው። አሁን ያ ቅድም ያሳየኋችሁን ነገር ስናሰምረው ደግሞ ምንድነው እዚህ ጋር እንገባና እዚህ ጋር indicators ኦቹ ላይ እንገባና buy ስለሆነ ያልነው እቺ long position የሚለውን ከፍታለን። ከዛ የከፈትንበት ላይ click እናደርጋለን። ከዛ stop loss ኣችን የቱ ጋር ነው? እዚች ጋር ነው። ስለዚህ take profit ኣችን የቱ ጋር ነው? እዚህ ጋር ነው ማለት ነው። አሁን እነዚህ መስመሮች እናጥፋቸው። እኚህ መስመሮች እናጥፋቸውና ስለዚህ አሁን ይሄ ቀዩ area ው የኪሳራ area ነው ማለት ነው። አረንጓዴው ደግሞ የትርፍ ቦታ ነው ማለት። ስለዚህ አሁን የተለያየ ቦታ ላይ አይታችሁ ከሆነ እንደዚህ ተቀምጦ ስታዩ ምንድን ነው ይሄ አሁን እዚህ ጋር ነው market ኡ የተከፈተው። ስለዚህ እዚህ ጋር ድረስ stop loss እዚህ ጋር ከሆነ ያለው እዚህ ጋር ድረስ ከመጣ ከስራለሁ ማለት ነው። እዚህ ጋር ድረስ ከመጣልኝ ከጨመረልኝ ደግሞ አተርፋለሁ ማለት ነው። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። አሁን እንዴት ነው የሚሰላው ትርፍና ኪሳራው የሚሰላው እንዴት ነው የሚለውን ደግሞ next ላይ ያሳያችኋለሁ። ስለዚህ basic ኡ ነገር ይሄ ነው። አሁን ይኸው እንደምታዩት ትርፍ ላይ ነው፣ $3 አትርፌያለሁ ማለት ነው። ከፈለኩ አሁን ማቋረጥ እችላለሁ፣ ግን ትርፌን ሄዶ እዚህ ጋር እስኪነካው ድረስ እጠብቃለሁ ማለት ነው። ስለዚህ በዚህ መልኩ ነው የምትገዙት የምትሸጡት ማለት ነው። ከዛ የዘጋችሁትን ደግሞ እዚህ ጋር history ውን ደግሞ እዚህ ጋር closed የሚለውን እዚህ ጋር ማየት ትችላላችሁ። አሁን ያተረፋችሁትን የከሰራችሁትን፣ አሁን ይሄ ለምሳሌ የኔ ያተረፍኩት ነው። ይሄ ቀይ ቀዩ የከሰርኩት ነው፣ አረንጓዴው ደግሞ ያተረፍኩት ነው ማለት ነው። ያው እንደምትመለከቱት እዚህ ጋር ብዙ ከስሬያለሁ፣ እዚህ ጋር ደግሞ ያው እንደምትመለከቱት ብዙ አትርፌያለሁ ማለት ነው። ስለዚህ እንደዚህ እናስቀምጣለን ማለት ነው። ሌላው ደግሞ ምንድነው pending order የሚባል አለ። Pending ማለት ምንድነው? የሆነ ቦታ ላይ ሲደርስ ይግዛልኝ የምንለው። ለምሳሌ አሁን market ኡ እዚህ ጋር አሁን እዚህ ጋር ነው አይደል ያለው ዋጋው ይኸውና እዚች ጋር 26.52 ላይ ነው። እቺን ነው የምታዩት አሁን ያለበትም ማለት ነው። ስለዚህ እዚህ ጋር ሲደርስ ይግዛልኝ ብላችሁ ካሰባችሁ pending order ታስቀምጣላችሁ። Pending order ማለት ምንድነው? አደራ ማለት ነው። ስለዚህ አሁን እዚህ ጋር ሲደርስ ዋጋው ይጨምራል ወይ ይቀንሳል ብላችሁ ገመታችሁ፣ ግን እዚህ ጋር እስኪደርስ ቁጭ ብላችሁ መጠበቅ አትችሉም። ስለዚህ ምንድነው የምታደርጉት? እዚች ጋር pending የምትለውን ታበራላችሁ ማለት ነው። ከዛ pending order ኣችሁ የሚቀመጠው የቱ ጋር ነው? እዚህ ጋር አይደል? 2663 ላይ፣ 2663 ላይ ሲደርስ ይግዛልኝ ብዬ አሰብኩኝ። ከዛ lot size ኤ ይሄ ነው። ከዛ ወደ ታች ዝቅ እናደርገውና take profit ኡስ ስንት ላይ ሲደርስ ይቁምላችሁ? 26 63 26 73 ላይ ሲደርስ take profit ኡን ይውሰድልኝ።
ይሄ ማለት ከታች ይኸው pips ማለት 1000 pips ይላል፣ $40 ይላል። ስለዚህ ቀጥሎ ደግሞ ምን ይላል? Stop loss ደግሞ ስንት ቦታ ኪሳራ እስከመጣ ድንገት ከከሰራችሁ የቱ ጋር ላቁመው? 2656 ላይ በቃ ከዛ እንዲህ ካረኩ በኋላ አስቀምጠዋለሁ ማለት ነው። ስለዚህ አሁን pending order አለኝ ማለት ነው። እዚህ ጋር መጥቼ ስናየው ቁጭ ብሏል ማለት ነው። ስለዚህ እዚህ ጋር ሲደርስ market ኡ ራሱ automatically ከፍቶ ራሱ ይዘጋዋል፣ ራሱ ይከፍተዋል ማለት ነው። Sell ስ ማለት ከፈለኩ አሁን እዚህ ጋር ሲደርስ sell እንዲልልኝ ከሆነ የፈለኩትን አሁንም pending order ላይ ገባና ከዛ ቺ sell የምትለውን አበራለሁ። ከዛ በኋላ እዚህ ጋር 2663 ላይ ሲደርስ እንዲሸጥልኝ ነው የፈለኩት። ከዛ lot size ኡ ይሄ ነው። Profit ኤ ደግሞ እዚህ ድረስ ይቀንሳል ብዬ ገምቻለሁ። Take profit ኤን እዛ ጋር አረኩኝ። Stop loss ኡ ደግሞ ከከሰርኩስ የቱ ድረስ ነው መክሰር የምትፈልገው፣ የቱ ድረስ ከሄደ ነው የምትታገሰው የሚለውን እዚህ ድረስ ብዬ አሁን 2675 ብዬ ካስቀመጥኩ፣ ስለዚህ በዚህ መልኩ ሳስቀምጠው pending order ተቀመጠ ማለት ነው። ስለዚህ ይኸውና እዚህ ጋር አለ ማለት ነው። በዚህ መሰረት መግዛትና መሸጥ እንችላለን ማለት ነው። ስለዚህ እንግዲህ ዛሬ መሰረታዊ ነገሮችን ያሳየኋችሁ ማለት ነው። Market ኡ እንዴት run ያደርጋል፣ እንዴት function ያደርጋል የሚለውን ነገር አይተናል። ቀጣይ ደግሞ የምናየው ምንድን ነው? Lot size ምንድን ነው፣ pips ምንድን ነው የሚሉትን ነገሮች በዝርዝር፣ እንዴት ይሰላል የሚሉትን ነገሮች ደግሞ በዝርዝር እናያለን። እስከዛው ድረስ እንግዲህ ቻናሉን subscribe ማድረግ እንዳትረሱ። Next እንገናኛለን። ቻው።